እፉዬ ሉሊትን አስፈራራቻት። መግቢያ ቀዳዳ አጣች። ዛሬ ታሪክ ነው የተሰራው። እውነት ለመናገር ሁለት ጀግናዎች፣ እፉዬ አንድ ጀግና፣ የሴቶች ጀግና፣ ሁለተኛው ደግሞ ቢኒያም። እንግዲህ ያፌት ከኔ በላይ ማንም ወንድ የለም፣ እኔ ነኝ ሁሉን ነገር፣ የዓለም አንደኛ ወንድ እኔ ብቻ ነኝ፣ ሁሉን ነገር በሀሰት ያለ ስራቸው ሰዎችን እያሰቃየው የምኖረው እኔ ብቻ ነኝ ሲል በወንድ ላይ ወንድ አለ። እንግዲህ ቢኒያም የያፌትን ጋርዲ መሬት አንጥፎ ዘርሮ ዘርሮ ለቀቀው ማለት ነው። ደስ አይልም? አቦ ይመችው። ወንድ ልጅ እንደው ቆረጠ ነው ማለት ነው። እንግዲህ እፉዬ ደግሞ ሉሊት ጋር ደውላ እየተከተልኩሽ ነው፣ ሩቅ አይደለሁም፣ እቅርብሽ ነው። ስለዚህ ጠብቂኝ፣ እያንዳንዷ ላደረግሻን ነገር ዋጋ ትከፍያለሽ በማለት እንግዲህ መልእክቷን አድርሳላታለች ማለት ነው። ሉሊት በቃ አለቀልኝ መሞቴ ነው ብላ ተስፋ ቆረጠች። አይገርምም? ይገባሻል። ገና ገና ምን አይተሽ። ጽዮንም እንግዲህ ቆርጣ ተነስታለች። ጥላቶቿ ማን ማን እንደሆኑ ጥንቅቅ አድርጋ ቃለች። ብልጥ ሴት ጽዮን፣ እውነት በጣም ደስ የምትለኝ ልጅ ቢኖር እንደ ጽዮን የለም። እና አሁን ከኢፉዬ ጋርም ተገናኝተዋል። እንግዲህ ወደፊት የሚሆነውን አብረን የምናየው ይሆናል። ናታን ድሉ የናታን ይሆን ወይስ የቢንያምና የናታን ወይስ ደግሞ ያፌት? ያፌት ሳስበው ሳስበው ይሄ የተንሻፈፈ እግሩ ኢፉዬ የጀመረችው ቢንያም የሚጨርሰው ይመስለኛል። ሰላም ውድና የተከበራችሁ የሀዩቲ ፈንድሻ ቤተሰቦች እንዴት ናችሁልኝ? ሰላማችሁ ይብዛልኝ። ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ ቪዲዮን እስከ መጨረሻው ተከታተሉ። ዛሬ እንግዲህ ሀረግ ድራማ ብቅ ብለናል። የዛሬው ይለያል፣ የዛሬው ድል ይለያል ማለት ነው። ወንድ ልጅ ቆረጠ። የት አባቱ ያፌት እንግዲህ የተፈጠረውን ነገር በጣም መጀመሪያ ላይ ግን ኤፉዬና ዳግም በጣም በምክክር ሴም አውጥቶላት መከታተል የምትፈልገው ሰው እንዳለ እንዲሁም ደግሞ ልብስ ገዝቶላት ያንን ሰው ሌላ ሰው መስላ መከታተል እንዳለባትም ለዳግም ጥንቅቅ አርጋ ከነገረችው በኋላ ዳግምም እንግዲህ ማንም የማያውቀው SIM card አውጥቶ እንዲሁም ደግሞ ጓደኛ ውጭ ሀገር የሆነ ለአጋጣሚ መጥቶ እሱ በሱ ስም ወጥቶ እሱ ውጭ እንደሄደ ሴሙን አውጥቶና ለእሱ እንደሰጠት ማንም ሰው በዛ በሴም ምክንያት ማግኘት እንደማይችል እየነገራን ነበር። ኢፉዬ ግን ተጠራጣሪና ጎበዝ ስለሆነች እንዴ እሱ ባይገኝ ቤተሰቡን አጣርተው ቢያገኙት ስትለውም አታስቢ ቤተሰቦቹም እዛው ውጭ ናቸው አጋጣሚ መጥቶ ነው ሲላትም እንደዛ ከሆነ okay አንተም ራስን ጠብቅ በማለት ዳግምን እንግዲህ ወደ ውጭ ልከዋለች ማለት ነው። ሲቀጥል ደግሞ እንግዲህ መሽመድመድ ጀምሯል ማለት ይቻላል። አንድ ሰው መፍራት ከጀመረ በቃ አደጋ እንደሚያገኘው ተማምኗል ማለት ነው። ያፌት እስከ ዛሬ ወንድ ወንድ ሲያጫውተው ከርሟል። አሁንም በእርግጥ ያው ጭካኔው እንደቀጠለ ነው እና ኢፉዬ እንግዲህ ያው እግሩን ሰብራ ለቀዋለች። በምርኳስ ተነስቶ የት ነው የሄደው? ጋርዲውን ጠርቶ እነ ናታን ቤት አደፋፈሩ ማለት ነው። እና ናታን ቤት ሄዶ ቀጥታ እዛ ሲደርስ ሳሎን ቤዛ ተቀምጣ ነው ያገኛት። ወይዘሮ ቤዛ በማለት ቀረበ ማለት ነው። እሷም ምን ልትሰራ መጣ? ምን ፈልገህ ነው አንተ ሰውዬ ምናምን በማለት በመደናገጥ ብትለውም እሱ የሚሰማ ሰው አይደለም። ከዛም ገኒ ደግሞ እንግዲህ ወይ አሞታል፣ ቁስሉ ጠንቶበታል፣ በቃ ለምን ከመምጣት በፊት አትነግረኝም ነበር? ምግብ ሰርቼ በቃ ፈሳሽ ነገር የሚጠጣ ነገር አጥቢት ምናምን ለቁስል ጥሩ ነው ጠብቅ ነበር አላለችም። የጥላትሽን አቀሽውን ሳታቂ እሱም እናቴ ገነት አላለም። ቱ እናት ለእናት ክብር ቢኖር እንደዛ አታደርግም። በነገራችን ላይ የተሰጣቸው character ነው። እናም እንግዲህ በዛ አጋጣሚ ቀስ ብለህ ቤዚም አትጩህ ናታን ላይ ነው ቀስ ብለህ አውራ እያለች ነበር። ጉዳን ይዘልቃል ብላ ስለፈራች፣ ገንም ደግሞ ምን አስበሽ ነው ተይ እንጂ እንዴ ቁስል እኮ ተጎድቷል። ስለዚህ እንደውም መንከባከብ ሲኖርብሽ ደግሞ አትጩይበት ምናምን አለቻት። ከዛም ገኒ ከሄደች በኋላ እንዴት ነሽ ሰላም ነሽ ወይ ምናምን ሲላት ከህይወቴ ውጣልኝ እያለችም እየጮኸችም ነበር። እሱ ግን ወይ መውጣት እያለ ነበረ ማለት ነው እየሳቀ። በስተ መጨረሻም ሁሉም ከተሰበሰቡ በኋላ ናታንም መጥቶ ኤፍራታ እዚህ ግቢ ታየች እያሉ አይቻለሁ ጓደኛዬ በቃ ኤፍራታ እዚህ ሰፈር ታየች ብሎኝ ነው የመጣሁት አገኛችኋት እንዳለ መረጃ ለማሰባሰብ ማለት ነው እነሱ ጋር እንዳለ ለማጣራት። ከዛ የት ናት እዚህ ሰፈር ከታየች አለ። ገኒም ደስ አላት። ሁላቸውም ደስ ሲላቸው እንግዲህ ቤዛ ክሯን ነከሰች ማለት ነው። እንዴ የኔን ሆነ እርግጠኛ ነኝ ሆን ብላ የኔን ህይወት ለማበላሸት ነው ለማበላሸት ነው አለች ማለት ነው። ራስ ወዳድ ነሽ እሺ፣ ራስ ወዳድ ቤዛ፣ ራስ ወዳድ ከራሷ ውጭ ምንም እንትን ማይላት እውነት በጣም ከሉሊት የባሰ ክፉ ናት። ሉሊት ቢያንስ ክፋቱነቷ የታወቀ የዚች ደግሞ የጠና ነው ማለት ነው። ራስ ወዳድነቷ ይኸው ጽዮንንም እንደዛ የምትወዳትን ብዙ መጽዋት የከፈለችላትን እያሳጣት ነው ማለት ነው። በጣም ይገርማል። እናም እንግዲህ በጣም በሚያሳዝን ሁኔታ እሱ ለማወቅ ነበረ። ሁሉም ደነገጡ። ተዛ ቤት ውስጥ ሁሉም ደስተኛ የሚሆኑት ገኒ ብቻ ልጇ ስለሆነች፣ ሌሎቹ ግን ያው በእሷ መጥፋት ደስተኛ እንደሆኑ ነው የሚረዳው ማለት ነው። እናም ከዛም እነሱ ደግሞ ምንም እንዳላዩ ሲነግሩት ተነስቶ ሄደ። ሲሄድ ደግሞ ይህንማ ማጣራት አለብኝ ብላ እየሮጠች ስትሄድ ቤዛ ከፊት ሉሊት ዱብ ብላ እንደው ቀንዷን አለቻት ማለት ነው። ከዛም ሉሊት ማወቅ የፈለገችው የቤዛን ደካማ ጎን ነበረ። ያፌት አለቃዋ መሆኑን አታውቅም። ስገባም አንተ ከኤፍራታ የት ናት የት ናት ንገረኝ እያለ ስለፈልፍ ቤዛ ኤፍራታ ባሌን መታ ትቀማኛለች ብለሽ ፈርተሽ ነው እያለም ሉሊት ስገባ የቤዛ ልጅ አባት እንዴት ነው ሰላም ነው ልጅህን ምን ዋጋ አለው ብላ ግብት አለች። እውነታን ነው ምናምን ብሎ ሲደነግጥም አይ አንተና እሷ ያላችሁን ግንኙነት ለማወቅ ነበር አወቅኩ ብላ ሉሊትም እንግዲህ ገባች ማለት ነው። እንግዲህ ኤፍራታ ሉሊት ላይ ዝታባታለች። ያደረገችውን ነገር በሙሉ ዋጋ እንደምትከፍል በደንብ አስጠንቅቃ ነግራታለች። ጥላዋን ሁሉ ተከትላት እንደምትሄድም ነግራታለች። አለቀልኝ በቃ ትገለኛለች፣ በቃ መሞቴ ነው እስከምትልና እስከምታለቅስ ድረስ ማለት ነው። ይሄ ቀን ደርሶ የሉሊትን ሁኔታ ማየት እንዴት ደስ እንዳለኝ ማለት ነው፣ እንዴት እንዳጓጓኝ እና መጥፎ ስራ ያው መጥፎ ነው እንግዲህ ናታን እና ጽዮን ተግባብተዋል። አሁን ጽዮን ከወንድሟ ጎን ሆና ያፌት በመምጣቱ በጣም ተረድተዋለች ሴራውን ማለት ነው። እሱ ሰው ለሰው አስቦ ሳይሆን መረጃ ማሰባሰብ ፈልጎ ነው በማለት ልክ ያፌት እንደወጣ ሩጣ ናታንን ጠራችው። ናታን ስትጠራው ደግሞ ናታን አሁንም አልነቃም። የዋህ ያፌት እንደዚህ በህይወቱ ላይ ጭውት እንደሚልበት አልነቃም። ስለዚህ እፉዬ ለምንድን ነው ጽዬ ለምንድን ነው ያፌትን የምጠየው ሲላትም ያፌት የት ታውቀዋለህ የት ታውቀዋለህ ስትለውም በጣም የዋህ ምስኪን ቤተሰቦቹን አጥቶ በቤተሰብ ናፍቆት ብቸኛ የዋህ ምስኪን ነው አላለም። እሷም እንግዲህ አልቀረብህም አንተን ለማሳመን ብዙ መድከም ነው በቃ ድካም ብቻ ነው። ስለዚህ ይህ ሰውዬ እንደዛ አይነት አይደለም። ለምን ይመስልሃል ኤፍራታ እዚህ ግቢ ታይ እዚህ ሰፈር ታየ ብሎ የመጣው መረጃ ለመውሰድ ነው። ስለዚህ ተገባህ ገባህ፣ ካልገባህ የራስ ጉዳይ መቼም አይገባህም። ግን ደግሞ ቃል ግባልኝ ለዛ ለቀባጣሪ ጓደኛ እንደነገርከው ለሌላ ሰው ምንም አይነት ነገር እንዳትናገር ቃል ግባልኝ በማለት እንግዲህ ወንድሟን ቃል አስገብተዋለች ማለት ነው። እናም ጥላታቻቸውን ፈልገው እንደሚያገኙ የትም አትሄጂ እያላትም ነበር። በጣም ደስ የሚለው ግን ቢኒያም ከናቱ ጎን ሆኖ ጽ ግን ምንም አይነት ሚስጥር ለቢኒያም እንዲነግረው አልፈለገችም ነበር። ምክንያቱም ያፌትን አስታወሰች። ጓደኛ መስሎ ቀርቦ ምን ምን እንዳደረገ አብረው አንድ ማድ ላይ ያሳየውን አክታወቀች። እናም ከኋላቸው እንደጎዳቸው ከኋላቸው በጩቤ እንደወጋቸው ስለተረዳች በቃ አትናገር ብላ ስትከራከርም ምን እያልሽ ነው ይንገሬ ሁሉንም ነገር። እኔና ናታን አሁን አንድ ነን። እስር ቤት ብዙ ያሳለፍኑ ነገር ቃል ተገባብተናል ሲላትም አይቻልም ነው ያለችው። ከዛ አንተስ እንደ ሌሎቹ አስመሳይ ብትሆን የት እናውቃለን? እንወዳለን ብለው አንድ ማዕድ ላይ የቀረቡ ናቸው ዛሬ መከራችንን ያበዙት በማለት ስትመልስለትም no ምን አስበሽ ነው? እንዴት ቢንያምን እንደዛ ትይዋለሽ? እሱ እንደዛ አይነት ሰው አይደለም በማለት ናታንም ጺን ተቆጣት። እሺ ተስፋ አደርጋለሁ በማለትም ጺ ዝም አለች። እንግዲህ ቢንያም ከናቱ ጎን ሆኖ እንዲሁም ደግሞ ያን የተፈጠረውን በሙሉ ነገራችሁ። ጭንቅላት ቤቱ ይዘውባቸው እንደመጡ ሁለታቸውን ቤት በተመሳሳይ እና ደግሞ የመስፍንን ገዳይ ገለው ናታን እንዳደረጉ እንዳለ ከመጀመሪያው እስከ መሰረቱ ለቢኒያም እናቱ ሲነግረው ቢኒያም በቃ ተረዳ ማለት ይሄ ነገር በዚህ በስተጀርባ የሆነ የምጠራጠሩ ሰው አለ በማለትም እንግዲህ ያፌትን ነው የያፌት ጋርዲ ቀል ቀል እያለ እንግዲህ ቢኒያምን ሲከታተል ማለት ነው። ቢኒያምን ሲከታተል ምንድን ነው ቀስ እያለ ጨርሶ ሳይዞር የአራዳ ልጅ ቀስ እያለ ተኋላው ማን እንደሆነ አየና ወደ ጎን ላሽ በማለት ተኋላው ዙሮ ዘረረው ማለት ነው። ወንድ ልጅ የት አባቱ ዘረረው በቆሙ ማለት ነው። እና ደረቱን ነፍቶ ከኔ በላይ ሰው የለም ሲል እንደ ጉድ አድርጎ ሲዘርረው ማን ነው ምናምን በማለት እኔን ነው የምትፈልገው ና ለዛም ለሌባና ላጭበርባሪ አለቃህ ንገረው። አሁን የድሮ ቢኒያም አይደለሁም፣ አብሮ አደጉ ቢኒያም አይደለሁም፣ አሁን ሌላ ቢኒያም ነኝ በማለት እንግዲህ ዋጋውን ሰጥቶታል። ያፌትም እንዴት እሱ ያፈሪው ቢኒያም ይደበድበሃል እማትረባ እማትረባ ሲለውም የድሮ ቢኒያም እንዳልሆነ ነግሮኛል በማለትም ነው እንግዲህ ነገሩን ይቋጩት። ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ አበረታቱ። መልካም ቆይታ።